ሰላም ውድ የሀሩ ሚዲያ ተከታታዮች፣ በተከታዮቹ ስፖርታዊ ቆይታ መረጃዎች ከኛ ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ። በጉጉት ሲጠበቅ የነበረው ኢትዮጵያ ከኤርትራ የሚያደርጉት ጨዋታ አይካሄድም ይላል የመጀመሪያው ስፖርታዊ መረጃችን። የምስራቅና መካከለኛው አፍሪካ የእግር ኳስ ውድድር ወይም በቅጽል ስሙ ሴካፋ ከቀጣዩ ቅዳሜ ጀምሮ በዩጋንዳ ይካሄዳል። በምድብ ሀ ላይ የተመደቡት ኢትዮጵያና ኤርትራ እርስ በርስ ይገናኛሉ ተብሎ ተጠብቆ ነበር። የኢትዮጵያ እግር ኳስ ፌዴሬሽን እንደገለጸው የእግር ኳስ ቡድኑ አባላት ውድድሩ ላይ አይሄዱም። ስለዚህ በርካቶች በጉጉት ሲጠብቁት የነበረው የኢትዮጵያና ኤርትራ ብሔራዊ ቡድን አባላት የሚያደርጉት ግጥሚያ አይደረግም ማለት ነው። ኢትዮጵያና ኤርትራ ከአዘጋጇ ዩጋንዳና ብሩንዲ ጋር በአንድ ምድብ ተደልድለው ነበር። ብሔራዊ ቡድኑ ለምን ወደ ኡጋንዳ እንደማይሄድ የጠየቅናቸው የኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ኃላፊ አቶ ባህሩ ጥላሁን ምንም እንኳን የሴካፋ ውድድር ለብሔራዊ ቡድን ተጫዋቾች የሚፈሩበት ቢሆንም ገንዘብ ጋር በተያያዘ ችግር ስላለብን ትልልቅ የሚባሉ የወዳጅነት ጨዋታዎች ላይ ወጪ ብናደርግ ይሻላል ብለን ወስነናል። በተጨማሪም ሊጉ ተቋርጦ ስለሆነ ውድድሩን የምንሳተፈው ይህን ከግምት ውስጥ አስገብተን ውሳኔው ላይ ደርሰናል ሲሉ ተናግረዋል። አክለውም በእርግጥ አወዳዳሪው አካል የሚሸፍነው ነገር ቢኖርም ከ15 ዓመት በታችና የሴቶች ብሔራዊ ቡድኖች ላይ ተሳትፈን ነበር። ከዚህ ጋር በተያያዘ ያነሳናቸው የራሳችን ጥያቄዎች ነበሩ። በውድድሩም ያልተስማማንባቸው ነገሮች አሉ ብለዋል። በሌላ በኩል ኡጋንዳ አዘጋጅነት የሚካሄደው የሴካፋ የሴቶች የ17 ዓመት ብሔራዊ ቡድን ውድድር የኢትዮጵያ እንደማትሳተፍ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የእግር ኳስ ፌዴሬሽኑ ከፊፋና ከካፍ ያገኛቸው ድጋፎች እንዲሁም ከድጋፍ ሰጪ አካላት የሚመጡ ገቢዎች ወጪ ምንም አይነት የበጀት ድጋፍ እንደማይደረግ የገለጹት አቶ ጥላሁን ብሔራዊ ቡድኑ የትም ሲሄድ ወጪውን በሙሉ የሚሸፍነው ፌዴሬሽኑ ነው፣ በዚህ ምክንያት እንቸገራለን በማለት ሁኔታውን ያስረዳሉ። ለካፍም ኢትዮጵያ በውድድሩ እንደማትሳተፍ ቀድመን ደብዳቤ ያሳውቀናል ሲሉ ጨምረዋል። ኢትዮጵያና ኤርትራ በድንበር ምክንያት ጦርነት ውስጥ ከገቡ ጀምሮ ብሔራዊ ቡድን ደረጃ የትኛውም ውድድር ተገናኝተው የማያውቁ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ነገሮች ተቀይረዋል። በርካታ የሁለቱ ሀገራት ደጋፊዎችም በውድድሩ የሁለት ሀገራት ብሔራዊ ቡድኖችን ጨዋታ ለማየት በጉጉት እየተጠባበቁ ነበር። የኡጋንዳ ዋና ከተማ ካምፓላ የፊታችን ቅዳሜ ጀምሮ በሚካሄደው የሴካፋ ውድድር ሀገራት በሶስት ምድብ ተከፍለው ይፋለማሉ ይለናል የመጀመሪያው ስፖርታዊ መረጃችን። ወደ ሌላኛው ስፖርታዊ መረጃ ስንሄድ ከማንቸስተር፣ አርሰናልና ኒውካስል እግር ኳስ ክለቦች የተውጣጡ 35 ተጫዋቾች በአዲስ አበባ ስታዲየም ሊጫወቱ ነው ይለናል። ፈረንሳዊው የቀድሞ የኒውካስል ዩናይትድ ተጫዋች ፋብሪስ ፓንክሬት ከሶስቱም ክለቦች የተውጣጡ ተጫዋቾች ቡድን እየመራ ወደ ኢትዮጵያ ይመጣል ተብሏል። ፋብሪስ ፓንክሬት ከቡድኑ አስቀድሞ በሚቀጥለው ሳምንት ወደ ኢትዮጵያ የሚመጣ ሲሆን የቡድኑ ወደ ኢትዮጵያ መምጣት ዓላማ ለቀድሞ የኢትዮጵያ ሰራዊት ድጋፍና ልማት ማህበር ድጋፍ ለማድረግ ነው። የቀድሞ የኢትዮጵያ ሰራዊት ድጋፍ ልማት ማህበር ፕሬዝዳንት 50 አለቃ ብርሃኑ አማረ ለኢትዮ ኤፍኤም እንደተናገሩት ፋብሪስ ፓንክሬት ወደ ኢትዮጵያ የሚመጣና በማህበሩ ገቢ ለማሰባሰብ ጨዋታ ለማድረግ ነው ብለውናል። ተጫዋቹ የፊታችን ሰኞ ወደ አዲስ አበባ በመምጣት ለሚዲያ ባለሙያዎች ስለሚደረገው ጨዋታ ዙሪያና ከውጭ የሚመጡት ተጫዋቾች ዙሪያ ጋዜጣዊ መግለጫ ይሰጣል ተብሏል። ከፋብሪስ ፓንክሬት በተጨማሪ አሁን ላይ የእንግሊዝ ፕሪሚየር ሊግ እየተሳተፉ ከሚገኙት ሶስት ክለቦች የተውጣጡ ተጫዋቾች እንደሚመጡ ነው የተገለጸው። ለጊዜው የተጫዋቾቹ ስም ዝርዝር ይፋ ማድረግ ያልፈለጉት ፕሬዝደንቱ ከማንቸስተር ዩናይትድ፣ አርሴናል፣ ኒውካስል ዩናይትድ የተውጣጡ ተጫዋቾች ናቸው ብለውናል። በአጠቃላይ ከሶስቱ ክለቦች የተውጣጡ 35 ያህል ተጫዋቾች ወደ አዲስ አበባ በመምጣት በአዲስ አበባ ስታዲየም ጨዋታ እንደሚያደርጉ ፕሬዝዳንቱ ለኢትዮ ኤፍኤም ተናግረዋል ይላሉ። ለዛሬው ያዝንላችሁ የሀሩ ስፖርት መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች እስክንገናኝ መልካም ጊዜ እያልን እንዲህ እንሰናበታለን። ቻው።